ሁለት ችግሮች ነው የሚታዩኝ እኔ የእግዚአብሔር ልጅነት በተመለከተ። አንዳንዱ ሰው የእግዚአብሔር ልጅ እንደሆነ ዝም ብሎ assume ያደርጋል። የእግዚአብሔር ልጅ ሁን ስትለው አይደለሁም እንዴ? አንድ ሰው ያለ ክርስቶስ የእግዚአብሔር ልጅ ሊሆን አይችልም። ሰው ዝም ብሎ የእግዚአብሔር ልጅ፣ እኛም አንዳንድ ጊዜ ጨዋ ለመሆን በዛኛውም ብትሄድ በዛኛውም ብትሄድ እንትንም ብትሆን እንትንም ብትሆን የእግዚአብሔር ልጅ ነህ እንለዋል። አይ፣ የእግዚአብሔር ልጅነት ሌላ status ናት። የልዑላን ቤተሰብ መሆን ናት። ልዑሉን በመቀበል የምትደረግ ናት። So አንዱ ችግር ዝም ብሎ የእግዚአብሔር ልጅ እንደሆነ assume ማድረግ ነው። ሌላው ችግር በጥረት የሚደረስበት ማድረግ እና የእግዚአብሔር ልጅ ሌላ ነው። አዎ፣ የእግዚአብሔር ልጅ ለመሆን ታዲያ ምን ምን ላርግ የሚሉት ነገር አይደረግም። ምን ከፍዬ ልሁን አይባልም። የተከፈለልንን መቀበል ነው። የእግዚአብሔር ልጅ ለመሆን ምን ሆነ? እግዚአብሔር ራሱ ልጁን ከፈለ። እግዚአብሔር የከፈለውን ልጁን ስንቀበል የእግዚአብሔር ልጆች እንሆናለን። Somehow እግዚአብሔር ማስተዋልን ይስጠን። So የልጅነት ነፃነት ምንድን ነው? ያለ ክፍያ ዘው ብሎ መግባት። የልጅነታችን መሰረት ምንድን ነው? እግዚአብሔር ራሱ ስለከፈለው። ሶስተኛ ላይ መጨረሻው፣ አቤት ነፃነት እኮ ደስ ትላለች ስትወራ። አንድ ሁለት ጊዜም ስታጨበጭቡ ሰምቻችኋለሁ። We're free. By the way, this is የሚያስጨበጭብ ነው። We're free። የእውነት እግዚአብሔር ከፍላችሁ ቅረቡኝ ቢል ስንት ግብር ትከፍላላችሁ? ስንት ይከፈላል? Status ኣችሁን እወቁ ወገኖች። የእግዚአብሔር ልጅ ከሆንክ ሲል ነኝ ማለት ጥሩ ነው። ነን። እኔ ድካም አለብኝ፣ የደከመ ልጅ ነህ። ልጅ ካለመሆን የደከመ ልጅ መሆን በጣም ሚሊዮን ጊዜ ይሻላል። እኔ እኮ የሆነ እንትን አለብኝ፣ እንደዛ አይነት ልጅ ነህ። በቃ እግዚአብሔር ልጆቹ አደረገን ለዘላለም በክርስቶስ ኢየሱስ። ታዲያ ምንድን ነን? እግዚአብሔርን ለመቅረብ የሆነ ነገር የምንሆን ነገር አይደለን። አሎ ነው ተለማምዳችሁ ታውቁ እንደሆነ፣ እግዚአብሔርን እንደ አባት አውራታችሁ ታውቁ እንደሆነ፣ አንዳንድ ልጆች ይቸግራቸዋል። ወይ እንደዚህ አይነት ልጆች ካላችሁ ሌላ ጊዜ እናወራለን። አንዳንድ ልጆች እግዚአብሔር አባት ነው ሲባል አይፈልጉትም። ምክንያቱም አባትነትን የሚለኩት በአባቶቻቸው ነው። እግዚአብሔር እኮ አባትህ ነው ሲባል፣ ምክንያቱም አባትነትን አውርደነዋል እኛ። አባቶቻቸው abuse ያደረጋቸው ሰዎች አሉ። አባቶቻቸው እንትን ያደረጓቸው ሰዎች አሉ። አባቶቻቸው በጣም ክፉ ናቸው። አባቶቻቸው በጣም ጨካኝ ናቸው። አባቶቻቸው በጣም ተደባዳቢ ናቸው። አባቶቻቸው ገና ሲሉ የሚያስበረግጉ ናቸው። እና ስለ አውርተዋቸው አያውቁም፣ ስመዋቸው አያውቁም፣ እወድሃለሁ ብሏቸው አያውቁም፣ እወድሻለሁ ብሏቸው አያውቁም፣ እቅፍ አድርገዋቸው አያውቁም። እና አሁን ደግሞ መጥተው ጌታ ይሻለኛል ሲሉ ጌታ እኮ አባትህ ነው። እና አንዳንዴ እንደውም ሲቸግራቸው መዝሙር ላይ አባት ነህ ከአባትም በላይ ብለው ይዘምሩለታል። እግዚአብሔር ከአባት በላይ እኮ አይደለም፣ አባት ነው። ግን somehow አባት ነህ ሲሉት እዚህ ጋር ዝቅ ስላለ በላይ ነህ ለማለት ይሞክራሉ። እግዚአብሔር እውነተኛ አባት ነው። የሚወድ፣ የሚራራ፣ የሚያቅፍ፣ የማይፈርድ፣ የማያስወጣ፣ የማያስወግድ እውነተኛ አባት ነው። እግዚአብሔር ልጆቹ አረገን በክርስቶስ ኢየሱስ። ይሄ ምንን ይሰጠናል? ነፃነትን። ምንም ነገር አያያዛችሁ ወደ እግዚአብሔር ለመቅረብ፣ ምንም ነገር አያያዛችሁ እግዚአብሔርን አባ አባት ለማለት። ዋጋ ተከፍሎላችኋል። እናንተ ከፍላችሁ የምትደርሱበት ሳይሆን፣ እናንተ ጽድቃችሁን አጠራቅማችሁ የምትደርሱበት ሳይሆን፣ እግዚአብሔር ልጁን ከፍሎ ልጆቹ አረገን። ክብር ለእግዚአብሔር ይሁን። ስለዚህ ምንድነን እኛ? ነፃ። እስቲ ነፃ በሉ። የሆነ ነገር አድርገን ልጆች አንሆንም። የሆነ ነገር ሆነን ወደ እርሱ አንቀርብም። እግዚአብሔር በክርስቶስ ኢየሱስ ነፃነትን ሰጠን። ግን ከኢየሱስ የምንማረው ልጅነት ግን ነፃነት ብቻ ሳይሆን ኃላፊነት ደግሞ አላት። Look፣ ቁጥር 27 ሲያልቅ፣ ስምዖን ሆይ ምን ይመስልሃል? የምድር ነገስታት ቀረጥና ግብር ከማን ይቀበላሉ? ከልጆቻቸውን ወይስ ከእንግዶች አለው። ጴጥሮስም ከእንግዶች ባለው ጊዜ እንኪያስ ልጆች ነፃ ናቸው አለ። ምን ማለት ነው ይሄ? መልሱ ባጭሩ እንኪያስ እንግዲያስ ማለት ነው። እንግዲያውስ ነገስታት ከልጆቻቸው ግብር የማይቀበሉ ከሆነ እንግዲያውስ ልጆች ነፃ ናቸው አለ። ምን ማለት ነው? ለቅድሙ ሰውዬ መልሱ፣ ቅድም ለጠየቀው ጴጥሮስ፣ መምህራችሁ የመቅደስ ግብር ይከፍላልን ላለው፣ አሁን መልሱን ሰምቶ ከኢየሱስ ይዞ ሄዶ ቢሆን ኖሮ፣ ባይከላከልለት ኖሮ መልሱ ምን የሚሆን ይመስላችኋል? አይከፍልም፣ አይከፍልም። የመቅደስ ግብር አይከፍልም፣ አይከፍልም። መብቱ ምንድን ነው? አለመክፈል። ልጅ ነዋ። ነፃነቱ ምንድን ነው? አለመክፈል። ልጅ ነዋ። ግን እንክፈል አለ ኢየሱስ። መክፈል አይገባንም፣ ግን እንክፈል አለ። Wow! ልጅነት ለካ ነፃ ናቸው ብቻ ሳይሆን እንዳናሰናክላቸው እንስጣቸው። የበሰሉ ልጆች ልጅነትን ከነፃነት ጋር ብቻ ሳይሆን ከኃላፊነት ጋር ይሸከማሉ። Listen ወገኖች፣ ይሄ ከዘመኑ ጋር በጣም የሚሄድ ስለሆነ ያለበሰሉ ልጆች ነፃነትን abuse ያደርጋሉ። ልጆች በበሰሉ ቁጥር ከኃላፊነት ጋር ይሸከሟታል። ደግማለሁ፣ ይሄን ኦንላይን ምላላችሁ፣ ልጅነታችሁ እንደገባችሁ የምታውቁት ኃላፊነት ሲሰማችሁ። እደግማለሁ፣ ልጅነት ነፃነትን እንደፈለግን እንድንሆንበት ካረገ እውነተኛ ልጅነት አይደለም። የእግዚአብሔር ልጆች ነን፣ በጣም ነፃ ነን፣ የፈለግነውን ብናደርግ ምንም አናደርግም፣ ለመግባት ግብር አንከፍልም፣ ነፃ ነን። የእግዚአብሔር yes፣ ነፃነት ለኃጢአት አሳልፎ ከሰጠ፣ ነፃነት የሸክም ሰው ካላረገ፣ ነፃነት missional ካላረገ፣ ነፃነት responsible ካላረገ፣ ነፃነት ሰከን ካላረገ፣ ነፃነት የተረጋጋ ሰው ካላረጋችሁ ያልበሰላችሁ ልጆች ናችሁ። በምላጭ እንድትጫወቱ አይነት ልጆች። ነፃ ነኝ ልጅ ነኝና በአባቴ ቤት ውስጥ ምን አገባ በፈለግኩት ዕቃ እጫወታለሁ። ነፃ ነኝ ተብሎ ሁሉ አይያዝም። ነፃ ነኝ ተብሎ ዝም አይባልም። ነፃነት ያሸክማል ሸክምን። ይህን ከማን ተማርነው? ከኢየሱስ ከራሱ። ፊልጵስዩስ 2 እንደሚናገረው አምላክ ሆኖ ሳለ ከአምላክ ጋር መተካከልን መቀማት፣ መሻማት እንደማይገባ ነገር ቆጥሮ ራሱን ባዶ አደረገ። Look፣ ፊልጵስዩስ ምዕራፍ 2 እኮ ነው ይሄ። መክፈል የለብንም፣ ያ ልጆች ነና። ግን ወገኖቼ ገና ነው ጊዜው። Still እየሰበከ ነው። Probably አንድ ዓመት አካባቢ ይቀረዋል ከዚህ በኋላ። መቅደሱ አካባቢ ገና ይገባል። መቅደሱን ገና ያጸዳዋል። ስለ መቅደሱ ገና ይናገራል። ገና ብዙ ሰው ያስተምራል። የ controversy ሰው አይደለም ኢየሱስ። ቤተ መቅደሱን ግብር አልከፍልም የሚል አተካራ ውስጥ ቢገባ ብዙዎች ሊሰሙት አይችሉም፣ ይሰናከላሉ። መሲሁ ሲመጣ መቅደስ ያጠራል እንጂ መቅደስ አያራክስም። Misunderstand ሊያደርጉት ይችላሉ። ከኢየሱስ ክብር፣ ከወንጌል መልእክት ሊያሰናክላቸው ይችላል። ኢየሱስን ከሚያከብር ነገር ሊያሰናክላቸው ይችላል። ነፃ ነው፣ ባይከፍል ምንም አይሆንም። ግን somehow አይሰሙትም። ወንጌል እንዳይሄድ ሊያደርግ ይችላል። Unnecessary controversy ይፈጥራል። መክፈል አይጎዳም። አለመክፈል ግን ክብሩን፣ ማንነቱን፣ መንግስቱን፣ ወንጌልን እንዳይሄድ ያደርጋል። So ኢየሱስ ምን አረገ? መብታችን አለመክፈል ነው። እንዳይሰናከሉ፣ እንዲድኑ፣ እንዲሰሙ፣ እንዲመጡ፣ ክብሩ እንዲሄድ። እንዳላሳድራችሁ እግዚአብሔር ይጠብቀን። ይሄ የምንማረው ሞዴል ነው። ዕዳ የለበትም። ዕዳ የሌለበት ግን ዕዳን ተሸከመ። ምን ለማድረግ? እንዳይሰናከሉ፣ for purpose። ልጅነት ነፃነት አለው? አዎ። ነፃነት አለው? አዎ። መብት አለው? አዎ። ግን መብትን ያስተዋል እውነተኛ ልጅነት? Yes። ከኢየሱስ የምንማረው መብትን ያስተዋል? አዎ። የእግዚአብሔር ነገር የሆነ እንደሆነ፣ የእርሱን ክብር የሚያስፋፋ ከሆነ፣ ሰዎች በእርሱ እንዳይሰናከሉ የሚያደርግ ከሆነ፣ የክርስቶስን ክብርና beauty, his beauty፣ የእርሱን ውበት የሚያሳይ ከሆነ መብት ተትቶ ክብሩን ያስፋፋል። የእግዚአብሔር ልጆች፣ የልጅነት ነፃነት ክብሩን ለማስፋፋት ተብሎ የሚተው ነው። ከየት አየነው? ከኢየሱስ። ልጅ ግብር አይከፍልም፣ ግን እንከፍላለን የልጁ ክብር እንዲወጣ። ግብር እንከፍላለን ክብሩ እንዲወጣ። ግብር እንከፍላለን ውበቱ እንዲታይ። ግብር እንከፍላለን እንዳይሰናከሉ፣ ወደ እርሱ እንዲመጡ፣ ክብሩን እንዲያዩ፣ ኢየሱስ እንዲታይ፣ ክብሩ ከፍ እንዲል። መብት ሊጣል የሚችል ነው፣ ሊተው የሚችል ነው። ከማን ተማርን? ከኢየሱስ። መብት አለው ግን ተወው። ምን? ክብሩ እንዲሰፋ። መብት አለው ግን ተወው። ለምን? ሰዎች እንዳይደናቀፉ። መብት ሰዎችን የሚያደናቅፍ ከሆነ የበሰሉ ልጆች የልጅነት መብታቸውን ይተውታል። አንድ የመጽሐፍ ቅዱስ ጸሐፊ ተንታኝ ደቀ መዛሙርቱ ከክፍያ ነው እንጂ ነፃ የሆኑት ከፍቅር ነፃ አልሆኑም ይላል። ደቀ መዛሙርቱ ከክፍያ ነው ነፃ የሆኑት እንጂ ያለ መክፈል መብት ነው እንጂ ያላቸው ያለ መውደድ መብት የላቸው። ከክፍያ ነፃ ሆነዋል፣ ከፍቅር ግን ነፃ አልሆኑም። ምን ማለት ነው? ፍቅርን ለመግለጥ፣ የኢየሱስ ፍቅር እንዲገለጥ ሰዎችን በመውደድ sense ለመውደድ ይተዋል ነፃነት። ከየት ተማርን? ኢየሱስ ሰዎቹ እንዳይሰናከሉ ስለወደዳቸው መብቱን ተወው። የበሰለ ልጅነት ነፃነትን compromise ያደርጋል የክርስቶስ ውበትና ክብር እንዲወጣ።